በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ አድማጮቻችንና ተመልካቾቻችን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አላችሁ? እንደምን ዋላችሁ? በያላችሁበት አገርና አቆጣጠር ዛሬ ይዤላችሁ የምቀርበው የጌታችን የኢየሱስ ክርስቶስ ትንሣኤ ከትንሣኤዎች ሁሉ ልዩ የሚያደርገው ምንድን ነው የሚለውን ይዤላችሁ የምቀርብ ይሆናል። አብራችሁን ቆዩ። እንግዲህ ከዚህ በፊት እንደምታስታውሱት የጌታችን የኢየሱስ ክርስቶስ ትንሣኤ በስነ ፍጥረት ምሳሌነት በሚል ክፍል 1 እና 2፣ 3ን ይዤላችሁ መቅረቤ ይታወሳል። ይህን መርሃ ግብር የምትከታተሉ ወደ ኋላ መለስ ብላችሁ እሱንም እንድታዩ እየጋበዝኳችሁ የዛሬውን በአጭሩ ይዤላችሁ ቀርቤያለሁ። የጌታችን ትንሣኤ ከትንሣኤዎች ሁሉ ልዩ የሚያደርገው ምንድን ነው የሚለውን በጥልቀት ስናይ የክርስቶስን ትንሣኤ ለመረዳት በጣም ያግዘናል። እንደምታስታውሱት ብዙ አይነት ትንሣኤዎች፣ አምስት አይነት ትንሣኤዎች መኖራቸውን በመጽሐፍ ቅዱስ ውስጥ እየጠቀስን ያየንባቸው መድረኮች አሉ። እነሱን እያንዳንዳቸው አሁን ባንተነትንም ግን የጌታችን ትንሣኤ ከነዚህ የሚለየው በምንድን ነው የሚለውን ልዩነት እንዳለው ክርስቲያኖች እናውቃለን። የክርስቶስ ትንሣኤ የትንሣኤዎች ሁሉ በኩር ነው። እንደ ሌሎቹ ተራ ትንሣኤ አይደለም። እንግዲህ በታላቅ ድምቀት የምናከብረው፣ በረከት የምናገኝበት፣ ታላላቅ ብዙ ዕለታትን በጾም አሳልፈን የምናከብረው የክርስቶስ ትንሣኤ በጣም አስደናቂው ነው። እንግዲህ ይህን ዛሬ የምናየው ይሆናል ማለት ነው። የክርስቶስን ትንሣኤ ዛሬ እንድንማረው የተነሳንበት ምክንያት ምንድን ነው? አንዳንድ መጽሐፍ ቅዱስን በአግባቡ መረዳት ከመቻል ቀናነት የጎደላቸው ሰዎች እግዚአብሔር አብ ነው ያስነሳው እንጂ በራሱ ስልጣን አልተነሳም የሚሉ ቢጽ ሐሳውያን መኖራቸውን እናውቃለን። እና ለእነሱም ግንዛቤ እንዲፈጥርላቸው፣ ኦርቶዶክሳውያን አማኞችም የአማንያንም ቢሆኑ ግንዛቤ እንዲያገኙ እና እንዲነቁ ለማድረግ ለማስቻል ነው። የመጀመሪያውን ስናየው ብዙ ትንሣኤዎች መኖራቸውን አይተናል። በመጽሐፍ ቅዱስ ውስጥ ትንሣኤያቸውን ከምናነብላቸው፣ ከምናጠናላቸው፣ ከምንረዳቸው ሰዎች መካከል ወደ 9 የሚቆጠሩ ሰዎች እናገኛለን፣ ትንሣኤ ያላቸው ማለት ነው። እነዚህን ስናያቸው በመጽሐፈ ነገሥት ያሉትን በብሉይ ኪዳን ስናይ የሱናማዊቷ ልጅ ነቢዩ ኤልሳ ከሞት እንዳስነሳው ተጽፎ እናገኛለን። ነቢዩ ጸልዮ ማስነሳቱን እንገነዘባለን። ሁለተኛ ደግሞ የሰራፕታዋ መበለት ልጅ ነቢዩ ኤልያስ እንዲሁ ከሞተ በኋላ ጸልዮ በጸሎቱ እንዳስነሳው ብሉይ ኪዳን ያስነብበናል ማለት ነው። ሶስተኛ ደግሞ ነቢየ እግዚአብሔር ኤልሳ ከሞተና ከተቀበረ ከብዙ ዓመታት በኋላ የተቀበረበትን አጽሙን ቢነካው፣ አንዱን ሰው ሲቀብሩት፣ ኤልሳ ነቢይ አጽም ካለበት ላይ ሲቀብሩት መልሶ እንደተነሳ መጽሐፍ ቅዱስ ያሳየናል ማለት ነው። እንግዲህ እነዚህን የመሳሰሉ ብዙዎች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲሁ ሶስት አይነት ሰዎችን ከሞት እንዳስነሳ በሐዲስ ኪዳን እናገኛለን። ለምሳሌ የኢያኢሮስ ልጅ የሆነችውን የ12 ዓመት ብላቴና ከሞተች በኋላ ክርስቶስ ከሞት ማስነሳቱን ወንጌላውያን መዝግበውልናል። ወንጌላዊ ሉቃስ ያስነብበናል ማለት ነው። ሁለተኛ ደግሞ አንድ ወጣትን ሰዎች ይዘው ሊቀብሩት ይዘውት ሲሄዱ እንዲሁ ክርስቶስ ከሞት አስነስቶታል። ሶስተኛው ደግሞ በዮሐንስ ወንጌል ምዕራፍ 11 የምናነበው አልዓዛር የሚባለው ሰው ከሞተ በኋላ፣ እንዲያውም በታመመ ጊዜ መልእክት ሁሉ ልከውበት ነበር ለክርስቶስ እህቶቹ ማለት ነው። የምትወደው አልዓዛር ታሟል ና ብለው ጠርተውት ነበር። ጌታችን ክርስቶስ ግን ዘግይቶ ከሞተ በኋላ ነው የመጣና በአራተኛው ቀን ወደ መቃብሩ ሄዶ አልዓዛር አልዓዛር ና ከመቃብር ውጣ ብሎ ጠርቶ አስነስቶታል ማለት ነው። እንግዲህ ይሄ በቃሉ ጠርቶ ሰውን ከሞት ያስነሳ ሰው ከክርስቶስ ውጭ የለም። እንግዲህ እነዚህን ነገሮች ስናያቸው በዕለተ ዓርብም ጌታችን ከተሰቀለበት መስቀል ላይ የተነሱ ሰዎች መኖራቸውን ወንጌላዊ ማቴዎስ እንዲሁ ዘግቦልናል። ይህን ሁሉ እንረዳለን። ታዲያ የጌታችን የኢየሱስ ክርስቶስ ትንሣኤ ከእነዚህ የሚለየው በምንድን ነው የሚለውን መረዳት አለብን ክርስቲያኖች። ከነዚህ በምን ይለያል የሚለውን ብዙ መልሶች ይኖራሉ። በተከታታይ ነው። ይሄ ክፍል አንድ ነው። ሌሎቹም ይቀጥሉ ይሆናል። የዛሬውን ግን መልሱን ስናየው የጌታችን የኢየሱስ ክርስቶስ ትንሣኤ ከትንሣኤዎች ሁሉ ልዩ የሚያደርገው፣ ከትንሣኤ ሥጋ ልዩ የሚያደርገው፣ ከትንሣኤ ከሌሎቹ ሁሉ የሚለይበት ምንድን ነው የሚለውን ስናይ የመጀመሪያው መልሱ አስነሽ የሌለበት ትንሣኤ በመሆኑ ነው። ደግመዋለው፣ አስነሽ የሌለበት ትንሣኤ ማለት በገንዛ ስልጣኑ መነሳቱ ማለት ነው። ይህን ለማየት አንዳንድ ጥቅሶችን መልሱን ከመናገሬ በፊት ልንገራችሁ ምዕመናን። በመጽሐፍ ቅዱስ ውስጥ እግዚአብሔር አስነሳው የሚሉ ጥቅሶች መኖራቸውን ልንገራችሁ። መጀመሪያ ሌሎቹ ከሚነግሯችሁ እኛ ብንነግራችሁ የተሻለ ነው ማለት ነው። ምክንያቱም ሌሎቹ አጣመው ስለሚነግሯችሁ። ምን ይላል? ወእግዚአብሔር አንስኦ እሙታን ፈቲሖ ማእሰሪሁ ለሞት እስመ ኢይክል ኢይዞቶ ሞት ይላል። በሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ ወንድሞቻችን ኦርቶዶክሳዊ አስተምህሮችን የሚያናነቁ ሰዎች እግዚአብሔር አስነሳው ለምን አለ? እግዚአብሔር ያስነሳው ከሆነ በራሱ ስልጣን ተነሳ ማለቱ የት አለ የሚሉ አሉ። እውነት ነው፣ እግዚአብሔር አስነሳው ይላል። ይህን በጥንቃቄ ያዙልኝ። ወደ መልሱ ከመምጣቴ በፊት የሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ፣ ሁለተኛ ስጨምርላችሁ ከሐዋርያት ሥራ ሳንወጣ ወእግዚአብሔር አንስኦ እሙታን የሚል እንዲሁ ከሙታን ለይቶ አስነሳው ይላል። ይህም የሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ እናገኘዋለን። በተጨማሪ ደግሞ የሐዋርያት ሥራ ምዕራፍ 4:10 ላይ፣ 10:40 ላይ፣ 13:30 ላይ እኒህን የመሳሰሉ ጥቅሶች በቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ወእግዚአብሔር ዘአንሥኦ ለኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስን ከሙታን ያስነሳው የሚል እናገኛለን። እነዚህ ጥቅሶች የሚነግሩን ይልቁንም ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔርነቱ መነሳቱን ነው እንጂ ሌላ ያስነሳው አካል እንዳለ አይደለም የሚያሳየን። ይህንን በሶስት ነገር መረዳት ይገባል። አንደኛ እግዚአብሔር አስነሳው ነው ያለው። ክቡራን አድማጮቻችን ይህን ስናየው በነቢዩ ዳዊት መዝሙር 77 ከቁጥር 6 ላይ እንዲህ ይላል፣ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል። ተነሳ ይላል። አሁን ከዚህ ላይ እግዚአብሔር ተነሳ ነው ያለው። ያስነሳው እግዚአብሔር ነው፣ የተነሳው እግዚአብሔር ነው። ስለዚህ አንደኛ ይህን ማየት ይገባል በእግዚአብሔርነቱ። ይህን ለመረዳት በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን ስናይ ያ ቃል እግዚአብሔር መሆኑን ያስረዳናል። ቃል እግዚአብሔር ነው ማለት ነው። በሐዋርያት ሥራ ምዕራፍ 28 ላይ ያለውን ስናይ ደግሞ መንፈስ ቅዱስ እግዚአብሔር መሆኑን ያሳየናል። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ያለውን ስናይ የሦስቱንም እግዚአብሔርነት እናገኛለን። ባጭሩ አማንያን እኔ የምነግራችሁ እግዚአብሔር የሚለው የሁላቸውም ገንዘብ ነው፣ የሶስቱም ገንዘብ ነው። እግዚአብሔር ማለት አምላክነት ነው፣ ጌትነት ነው፣ ፈጣሪነት ነው፣ ከሃሊነት ነው፣ መለኮትነት ነው። ስለዚህ ይህ ስልጣን የሶስታቸውም የአብም የወልድም የመንፈስ ቅዱስም ነው። ስለዚህ እግዚአብሔር አስነሳው ሲል በእግዚአብሔርነቱ እግዚአብሔርነቱ ጌትነቱ አስነሳው የሚለውን እንረዳለን። ስለዚህ በትንሣኤው ከሌሎች ትንሣኤዎች ልዩ የሚያደርገው ምንድን ነው የሚለውን ስናይ አስነሽ የለውም ማለት ነው። አጋዥ የለውም። የተነሳው በራሱ ስልጣን በጌትነቱ በካህሊነቱ ነው። ይህን ለመረዳት በዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ እንዲህ ይላል፣ ላኖራትም ስልጣን አለኝ ደግሞም ላነሳት ስልጣን አለኝ ይላል። ከዚህ ላይ የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስልጣን አለው ማለት ነው። ለመሞትም የራሱ ስልጣን ነው፣ ለመነሳትም የራሱ ስልጣን ነው። እንግዲህ ክርስቲያን ሁነን የክርስቶስን ወንጌል አዲስ ኪዳንን ተቀብለናል የምንል ሰዎች ክርስቶስ የተናገረውን ቃል የማናምን ከሆነ፣ በራሳችን ፍላጎት እያጣመምን የምንተረጉም ከሆነ የክርስቶስን ትንሣኤ ለመረዳት እንቸገራለን ማለት ነው እና ይህን ይላል። ስለዚህ ስልጣን ስላለው ትንሣኤው ልዩ የሚያደርገው በራሱ ስልጣን የተነሳ በመሆኑ ነው። ሶስተኛው ትንሣኤና ሕይወት እኔ ነኝ ይላል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ አነ ውእቱ ትንሣኤ ወሕይወት ይላል። ትንሣኤና ሕይወት እኔ ነኝ ይላል።
ስለዚህ የመጀመሪያው የጌታችን የኢየሱስ ክርስቶስ ትንሣኤ ከትንሣኤዎች ሁሉ ልዩ የሚያደርገው ምንድን ነው ለሚለው አስነሽ የሌለው አስነሽ በመሆኑ እውነት ነው። እና አልዓዛርን አይተናል። አልዓዛርን ያስነሳው ክርስቶስ ነው። እነ ወለተ ኢያኢሮስን የኢያኢሮስን ልጅ አይተናል በሉቃስ ወንጌል ላይ እሷን ያስነሳት ክርስቶስ ነው። ሌሎቹንም አይተናል። እነ ጣቢታን አይተናል። ያስነሳቸው ክርስቶስ ነው። ክርስቶስን ግን የተነሳው በራሱ ስልጣን ነው፣ በእግዚአብሔርነቱ ነው ማለት ነው። እንግዲህ እግዚአብሔርነት ስንል የአብ የወልድ የመንፈስ ቅዱስ የሶስቱም መጠሪያ ነው ብለናል። ልዩ የሚያደርገው ትንሣኤው አጋዥ ሳይኖረው፣ አስነሽ ሳይኖረው፣ ድንጋይ አንሱልኝ ሳይል፣ እንደነ አልዓዛር መቃብር ክፈቱልኝ ሳይል በራሱ በስልጣኑ የተነሳ በመሆኑ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ከትንሣኤዎች ሁሉ ልዩ ያደርገዋል ማለት ነው። ቀጣዩን ክፍል 2ና 3 4ንም ይዤላችሁ የምቀርብ ይሆናል። ለዛሬው መልካም ቆይታ ይሁናችሁ። ይህን የወንጌል ሚዲያ መርሃ ግብር የምትከታተሉ ሰዎች like እና subscribe፣ share ማድረግ እንዳትረሱ። ወንጌልን አብረን እናገልግል። ሰላም እግዚአብሔር ከሁላችን ጋር ይሁን።